ለመስማት የምትፈልጉ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታን አቀርብላችኋለሁ። እኔ በጣም ደህና ነኝ። ዛሬ የማቀርብላችሁ ካለፈው ከቆላስይስ ትምህርት 5 የቀጠለውን ክፍል ነው። የዛሬው ትምህርት ትምህርት 7 ነው ማለት ነው። ርዕሱ ወጣትነትና አገልግሎት ይላል። ወጣትነት ከቆላስይስ መጽሐፍ የወሰድኩት የቆላስይስ ቤተክርስቲያን መስራች ከሆነው ከወጣቱ ኤጳፍራ የሕይወት ታሪክ ነው። የእግዚአብሔር ስም የተባረከ ይሁን።
ሰዎች ሕይወት ላይ የሚሰራው የእግዚአብሔር መንፈስ ባልታወቁ ትናንሽ ልጆችም ላይ ያ መንፈስ ይሰራል። መንፈሱ የጋራ ነው። የእግዚአብሔር ኃይልም የጋራ ነው። የታላላቅ ሰዎችና የታናናሽ ሰዎች ኃይል አይባልም። ለታላቁ ትልቅ ኃይል ተሰጥቶ ለታናሹ አገልጋይ ትንሽ ኃይል አይሰጥም። እኩል ኃይል ነው የሚሰጠው። የእግዚአብሔር ስም የተባረከ ይሁን። ስለዚህ የእግዚአብሔር መንፈስ ቅዱስ የጋራ ነው። የታላላቆችም ነው የታናናሾችም ነው። እግዚአብሔር የመንፈስ ቅዱስ ኃይልም ደግሞ የጋራ ነው፣ እኩል ይወርዳል። አንድንም ለይቶ ይሄ ታላቅ ሰው ነው ይሄ ታናሽ ሰው ነው ብሎ የእግዚአብሔር መንፈስ ለያይቶ አይወርድም። የሚያገለግሉበት የአገልግሎት መንፈስ እኩል ነው የሚወርደው። ይሄ ልጅ ነው አይልም፣ ይሄኛው ደግሞ ትልቅ ሰው ነው አይልም። ስለዚህ በእኛ በሁላችንም የሚሰራው የእግዚአብሔር መንፈስ እኩል መንፈስ ነው፣ አንድ መንፈስ ነው። ስለዚህ ጳውሎስ ምንድን ነው የሚለው? ከእኛ ጋር አብሮ ባሪያ የሆነ ይላል። ዛሬ እግዚአብሔርን ከፍጹም ልባችን ታናናሽ ልጆች ጭምር የምናገለግል ቢሆን ከታላላቆች ጋር እኩል የክርስቶስ ኢየሱስ ባሪያ፣ እኩል ክብሩን የምንጋራ፣ እኩል የመንፈሱን እሳት የምንቀምስ፣ እኩል ታላላቅ ስራዎችን የምንሰራ ሰዎች እንሆናለን። የጋራ ነው። ኃይሉ የጋራ ነው። መንፈሱ የጋራ ነው። አገልግሎቱም የጋራ ነው። ከእግዚአብሔር የሚሰጠው እያንዳንዱ ነገር የጋራ ነው። በታላላቆች ላይ የሰራ የእግዚአብሔር መንፈስ ዛሬ ደግሞ በታናናሾችም ላይ የእግዚአብሔር መንፈስ ይሰራል። ጳውሎስ ምንድን ነው ብለው አብሮ ባሪያ ይላል፣ አብሮ አገልጋይ ማለት ነው። ሶስተኛ እርሱ ስለ እናንተ ታማኝ የክርስቶስ አገልጋይ ነው ይላል። ሶስተኛው ሐሳብ ምንድን ነው? ታማኝ። ኤጳፍራ ታማኝ ነው። ታማኝነት አንድን ሰው በሰውና በእግዚአብሔር ዘንድ በሰማይና በምድር ተቀባይነትን እንዲያገኝ ያደርጋል። አታላይነትና የታማኝነት እጦት ደግሞ በአንድ ሰው ሕይወት ላይ ከተገኘ በእግዚአብሔርም የተጣለ በሰዎች ዘንድም የተናቀ ሰው ነው የሚያደርገው። ስለዚህ ኤጳፍራ ለጳውሎስም ታማኝ ነው፣ እዛ ለሚያገለግላቸው ሰዎችም ታማኝ ነው። ታማኝ ይላል ኤጳፍራ ወጣቱ ልጅ ታማኝ። ዛሬ እያንዳንዱ ወጣቶች ታማኞች እንዲሆኑ ነው እግዚአብሔር የሚፈልገው። ታማኝነት ካለ ሰማይ ክፍት ነው፣ ምድርም ክፍት ነው። ምንም ዘጊ መንፈስ አይኖርም። እግዚአብሔር ታማኝ ለሆኑ ልጆች የሚያስፈልጋቸውን ነገር ሁሉ ይሰጣል። ጸጋውን ደርቦ ነው የሚሰጠው። ሰማይ ክፍት ነው። ለሰዎች ደግሞ ታማኝ ለሆኑ ሰዎች ደግሞ ክፍት ናቸው። ምድሩም ክፍት ነው። ምንም የሚዘጋ ነገር የለም። ታማኝነት ያስሸልማል። በጥቂቱ የታመነ በብዙ ላይ ይሾማል ነው መጽሐፍ ቅዱስ። ታማኝነት ያስሾማል፣ ሹመት አለው። አራተኛው ደግሞ ኤጳፍራ ምንድነው? አገልጋይ ነው እንጂ ተገልጋይ አይደለም። ራሱ እንዲገለገል የሚፈልግ አይደለም። ኤጳፍራ አገልጋይ ነው። የሚጠቀም አይደለም፣ የሚጠቅም ነው። ለራሱ እንዲሰሩ የሚፈልግ ሳይሆን ራሱ ለሌሎች የሚሰራ ነው። ኢየሱስ ሲናገር የሰው ልጅ ሊያገለግል እንጂ ሊገለገል አልመጣም ብሎ። ዛሬ አገልጋይነት ማለት መገልገል ሳይሆን ማገልገል ነው። መጠቀም ሳይሆን መጥቀም ነው። ኤጳፍራ ተጠቃሚ ሳይሆን ሌሎችን የሚጠቅም ነው። ለሌሎች የሚያገለግል ነው። ለሌሎች የሚሰራ ነው። ለሌሎች የሚለፋ ነው እንጂ ለራሱ ምንም የማይጠቀም ነው። ኤጳፍራ አገልጋይ ነው፣ ሌሎችን የሚያገለግል ነው። ምዕራፍ 4:12 ላይ ምንድን ነው ብለው? ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ይላል። ከእናንተ የሆነ የማን ባሪያ? የክርስቶስ ኢየሱስ ባሪያ ይላል። ኤጳፍራ የኢየሱስ ክርስቶስ ባሪያ ነው። አምስተኛ ደረጃ ላይ ባሪያ ማለት ምንም የራሱ ነገር የሌለው ማለት ነው። ፈቃድም የለው፣ ስልጣንም የለው፣ ምንም ነገር የለው። ሁሉም የጌታው ነው። የጌታው በሆነ ነገር ጌታውን የሚያገለግል ነው ማለት ነው። ስለዚህ ባሪያ የተባለ ሰው የራሱ የሆነ ነገር የሌለው ሰው ነው ማለት ነው። የክርስቶስ ኢየሱስ ባሪያ ሆነው ወጣቶች እንዲኖሩ ኤጳፍራ ደግሞ ትክክለኛ ምሳሌ ነው። 4:12 ላይ በእግዚአብሔር ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁል ጊዜ ስለ እናንተ በፊቱ ይጋደላል ይላል። ኤጳፍራ ደግሞ ምንድነው? እንደው ለአገልግሎት ብቻ ሁሌ የሚሮጥ አይደለም። አገለግላለሁ እኔ አገልጋይ ነኝ እያለ ሁሌ ለአገልግሎት ብቻ ቀንና ሌሊት የሚሮጥ ሰው አይደለም። ኤጳፍራ ሌላው ባህሪ የሚጸልይ ሰው ጊዜ ለእግዚአብሔር ይሰጣል፣ ጊዜ ለሰዎች ይሰጣል። ከእግዚአብሔር ጋር ለመገናኘትም ጊዜ ይሰጣል፣ ከሰዎችም ጋር ለመገናኘት ጊዜ ይሰጣል። ስለ ሰዎቹ ይጋደላል። ስለ ሰዎች ስላላቸው ችግር ይጸልያል፣ እንዲበረቱ ይጸልያል። ስለምንድን ነው ኤጳፍራ የሚጸልየው? መዳናቸው ፍጹም እንዲሆን ይጸልያል። የሚያገለግላቸው ሰዎች መዳናቸው ፍጹም እንዲሆን ተረድተውና ፍጹማን ሆነው እንዲቆሙ የተረዱ ሰዎች እንዲሆኑ፣ እንደው ዝም ብሎ ወዲያና ወዲህ የሚመላለሱ ሳይሆን መረዳት የሚኖራቸው መንፈሳዊ አእምሯቸው የተከፈተ ሰዎች እንዲሆኑ ይጸልያል። ስለ መንፈሳዊ አእምሯቸው፣ ስለ መረዳታቸው፣ ስለ መቆማቸው ይጸልያል። ፍጹምነት ለምናገለግላቸው ሰዎች በጣም አስፈላጊ ነገር ነው። ክርስቲያን ፍጹም መሆን አለበት። ኢየሱስ ሲናገር ማቴዎስ 5:48 ላይ ምን አለ? የሰማዩ አባታችሁ ፍጹም እንደሆነ ሁሉ እናንተም ደግሞ ለእርሱ ልጆች ይሆኑ ዘንድ ፍጹማን ሁኑ ብሏል። አባታችሁ ፍጹም ነው። ልጆች ናችሁ አይደለ? አዎ፣ ልጆች ከሆናችሁ ደግሞ ልጅ አባትን ይመስላልና አባታችሁ ፍጹም ስለሆነ እናንተ ፍጹማን ሁኑ ብሏል ኢየሱስ። አለዚያ ልጆች ልትሆኑ አትችሉም ማለት ነው። አዎ፣ አስቸጋሪ ልጆች አሉ። በአንዳንድ ወላጆች ቤት አባት በጣም መልካም ስነ ምግባር ቤተሰብ ሲመላለስ ልጆች ደግሞ ውጭ የሚሉ አሉ። በጣም አስቸጋሪ ነው የዛ አይነት ነገር። ስለዚህ የሰማይ አባታችን የእግዚአብሔር ልጆች ከሆንን አባታችን እግዚአብሔር ፍጹም ነው። ፍጹማን ክርስቲያኖች ሁሉ እንድንሆን ያስፈልጋልና ኤጳፍራ ስለ ቆላስይስ ሰዎች ፍጹምነት ፍጹማን እንዲሆኑ የተረዱ እንዲሆኑ ሁሌ ይጸልያል ማለት ነው። መልካም ስነ ምግባርን እንዲያገኙ ማለት ነው። ፍጹማን መሆን እንከን የሌለበት ሰው እንዲሆኑ ወይንም የሆነ ሰዎች የሚንቁበት ነገር እንዳይኖርባቸው ማለት ነው። ፊልሞና 1:23 ላይ ያለው ክፍል ስድስተኛውን ሐሳብ ይሰጠናል። እንዲህ ነው ብሎ በክርስቶስ ኢየሱስ ከኔ ጋር የታሰረ ኤጳፍራ። ኤጳፍራ እስር ቤት ገብቷል። ከጳውሎስ ጋር ታስሯል። ጳውሎስን ሲይዙት እሱንም ይዞታል። ኤጳፍራ የታሰረው በእስር ቤት ጉዳይ አይደለም። ጳውሎስን ያሰረው የወንጌል እስራት ኤጳፍራንም አስሮታል። ጳውሎስ እኔ ብታሰር ወንጌል አይታሰርም ብሏል። ይህ ያልታሰረው ወንጌል ኤጳፍራን ራሱን በራሱ ውስጥ አስሮት ምን ያደርጋል? ያስሮታል ማለት ነው። ጳውሎስን የያዘው የወንጌል እስራት ኤጳፍራንም ለራሱ ጉዳይ እንዳይሮጥ አስሮታል ማለት ነው። ኤጳፍራ እነዚህ ስድስት ባህሪያቶች ያሉት አገልጋይ ነው። ቆላስይስን ቤተክርስቲያን የመሰረተ፣ ሰዎችን ወደ እውነት ሁሉ የመራ፣ የተወደደ፣ አብሮ ባሪያ የሆነ ታማኝ አገልጋይ፣ የጸሎት ሰው፣ አብሮ እስረኛ የሆነ ሰው እንደሆነ ጳውሎስ ይናገራል። በመጽሐፍ ቅዱሳችን ውስጥ ብዙ ወጣቶች አሉ። ወጣትነትና አገልግሎት የሚለው ነው ርዕሱ። እግዚአብሔር በማንኛውም ዕድሜ ክልል ያሉ ሰዎችን ለራሱ ይጠቀማል። ሕፃን ሊሆን ይችላል፣ ወጣት ሊሆን ይችላል፣ ሴቶች ሊሆኑ ይችላሉ፣ ወንዶች ሊሆኑ ይችላሉ፣ ሽማግሌዎች ሊሆኑ ይችላሉ። በማንኛውም ዕድሜ ክልል ሰዎችን እግዚአብሔር ለራሱ ይጠቀማል ባሉበት ዕድሜ ደረጃ ማለት ነው። አንዳንዶች እስኪያረጁ ድረስ ወደ ጌታ የማይመጡ ሰዎች ደግሞ አሉ። ካረጁ በኋላ በሽምግልና ወደ ጌታ ይመጣሉ። የእግዚአብሔር ቃል ታማኝ በሆኑ ወጣቶች የተሞላ ነው። እነዚህ ወጣቶች እግዚአብሔር የተጠቀመው እድሜያቸውን አይቶ ሳይሆን ልባቸውን አይቶ ነው። እግዚአብሔር የተጠቀማቸውን ወጣቶች የተጠቀመው እድሜያቸውን አይቶ አይደለም፣ ወጣት ስለሆኑ ብዙ ይሰሩልኛል ብሎ አይደለም የተጠቀመው። ነገር ግን ልባቸውን አይቶ ዳዊትን ለምሳሌ እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁ አለ እንጂ በጣም መልካም የሆነ ውብ ልጅ አግኝቻለሁ አላለም። ደግሞ ገና ነው ልጅ ነው ብሎ አለ። ምንድን ነው ያለው? እንደ ልቤ የሆነው የእሴይን ልጅ ዳዊትን አገኘሁ አለ። እግዚአብሔር ልብን አይቶ ወጣቶችን ይጠራል እንጂ እድሜያቸውን አይቶ እግዚአብሔር አይጠራም። እግዚአብሔርን ለማወቅ ከመጀመሪያ ጀምሮ ከእግዚአብሔር ጋር መጓዝ፣ ከእርሱ መማር፣ መናፈቅ፣ መጠማት ያስፈልጋል። ሰው ያረጃል፣ ነገር ግን ከእግዚአብሔር ጋር ያለው ጠንካራ አብሮነት አያረጅም። ወጣቶች ያረጃሉ። ወጣትነት እየሄደ እየሄደ እርጅና ውስጥ ይገባል። ነገር ግን ከእግዚአብሔር ጋር ያለው ጠንካራ አብሮነት እርጅና ውስጥ አይገባም። ካሌብ እንዲህ ብሏል፣ እድሜዬ አሁን 80 ዓመት ነው፣ ነገር ግን እንደ ድሮ አሁንም ኃይለኛ ነኝ አለ። በ80 ዓመት ካሌብ አርጅቷል። ነገር ግን ከእግዚአብሔር ጋር ያለው ጠንካራ ኃይለኛነቱ አላረጀም። የእግዚአብሔር ስም እየተባረከ ይሁን። ዋና ዋና ስለ ወጣቶች የሚናገሩ ጥቅሶች አሉ። ለምሳሌ ኢያሱ 1:9 ለሚፈሩና ለሚደነግጡ ወጣቶች ይናገራል። ኢያሱ ይፈራና ይደነግጥ ነበር። ለእርሱ እግዚአብሔር እንዲህ ብሎታል፣ በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን? በወጣትነት ብዙ የሚያፍሩ ወጣቶች ይኖራሉ። እኔ እግዚአብሔርን ማገልገል አልችልም፣ በሰው ፊት መቆም አልችልም ብለው የሚፈሩ ይኖራሉ። እግዚአብሔር ግን የሚለው ምንድን ነው? ለእነዚያ ወጣቶች በምትሄድበት ሁሉ አምላክ እግዚአብሔር እኔ ካንተ ጋር ነኝና ጽና፣ አይዞህ፣ አትፍራ አላልሁምን ይላቸዋል። እግዚአብሔር እኔ ካንተ ጋር ነኝ፣ አበረታለሁ፣ አጠነክርሃለሁ፣ በቀኝ በኩል ቆሜ እደግፋለሁ ካለ እኔ እፈራለሁ የሚለው የወጣቶች ንግግር ምክንያታዊ አይደለም። ምክንያቱም እግዚአብሔር በጎን እያለ እግዚአብሔር እየደገፈ እግዚአብሔር እኔ አቆማለሁ እያለ እረዳለሁ እያለ እፈራለሁ ማለት ምክንያታዊ ሊሆን አይችልም። ኤርምያስ 1:7-9 ላይ ወደምሰድህ ሁሉ ዘንድ ትሄዳለህና የማዘዝህንም ሁሉ ትናገራለህና ብላቴና ነኝ አትበለኝ፣ እኔ አድንህ ዘንድ ካንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔር እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ አለው። ብላቴና ነኝ ምንም መናገር አልችልም፣ እኔ ልጅ ነኝ አለ። እግዚአብሔር ግን ምንድን ነው ያለው? አድንህ ዘንድ እኔ ካንተ ጋር ነኝ፣ ከፊታቸው አትፍራ ይላል እግዚአብሔር። ስለዚህ እግዚአብሔር ረዳቱና በጎኑ ቆሞ አጋዥ ከሆነ ለኤርምያስ ሐሳብ ምክንያት የለውም። ሙሴ፣ ጌዴዎን፣ ኤርምያስና ጳውሎስም የዚህ አይነት ንግግር ተናግረዋል። አፌ ትብ ይልብኛል፣ እኔ በፈርዖን ፊት ቆሜ መናገር አልችልም ይላል ሙሴ። እግዚአብሔር ግን እሺ እንደዚህ ከሆነ አንተ አምላክ ትሆናለህ፣ ያንተ ወንድሜ አሮን ግን ለአንተ አፍ እሱ ይሆናል፣ እሱ ይናገራል እንደ አፍ ይሆን፣ አንተ ለእሱ አምላክ አይነት እንደ ነው በፊቱ ትሄዳለህ እግዚአብሔር ብሎታል። እሱ አዎ እግዚአብሔር መቼም በማንኛውም ሁኔታ ይጠቀማሉ ያለውን ሰው መጠቀም ነው የሚፈልገው። ጌዴዎንም እንደዛ፣ ኤርምያስም እንደዛ፣ ጳውሎስም እንደዛ እኔ ጭንጋፍ ነኝ ምንም ማድረግ የማልችል ሰው ነኝ ስል ነበር። እና ስለዚህ እግዚአብሔር አትፍራ እኔ ካንተ ጋር ነኝ አብሬ እሰራለሁ ይል ነበር። ለሚፈሩ ወጣቶች እግዚአብሔር አብሬ ከእናንተ ጋር ይሰራሉ የሚለውን ነገር ይናገራል። ምክንያታዊነት ሊኖር አይችልም ማለት ነው። ከዛ ውጭ ደግሞ ስለ ወጣትነት ቃል ኪዳን ስለማያውቁ ወጣቶች እግዚአብሔር ይናገራል። የወጣትነት ቃል ኪዳን እግዚአብሔር በወጣትነት ቃል ኪዳን ይገባል። ሕዝቅኤል 16:60 ላይ እንዲህ ይላል፣ ነገር ግን በሕፃንነትሽ ወራት ከአንቺ ጋር ያደረግሁትን ቃል ኪዳንን አስባለሁ። መቼ? በሕፃንነትሽ ወራት፣ በልጅነትሽ ወራት ከአንቺ ጋር ያደረግኩትን ቃል ኪዳንን አስባለሁ። መቼ ነው ቃል ኪዳኑን ያደረገው? በልጅነቷ ወራት ነው ያደረገው። በልጅነቷ ወራት ከእሷ ጋር ምንድን ነው የሰራው? ልቧን አይቶ እግዚአብሔር ቃል ኪዳን አደረገ። ቃል ኪዳን በቃ ቃል ኪዳን ፈጸመ። ቃል ኪዳን ፈጽም ያለው ከዚህ በኋላ እንደ ቃል ኪዳኔ ነው የሚሄደው ከአንቺ ጋር የሚለውን ነገር እግዚአብሔር ነው የተናገረው። ቃል ኪዳኑን ግን የሰራው መቼ ነው? በዛ በሕፃንነቷ ዘመን አይቶ፣ ልብን አይቶ ምን ሰራ? ቃል ኪዳን ሰራ። እግዚአብሔር ቃል ኪዳንን አክባሪ አምላክ ነው። ቃል ኪዳንን ግን የሚጀምረው መቼ ነው? በወጣትነት ነው። ይጀምርና እድሜ ልካቸውን በዛ ቃል ኪዳን መሰረት ከእነርሱ ጋር ይሄዳል። ስለዚህ እግዚአብሔር በወጣትነት ጊዜ የእድሜ ልክን ቃል ኪዳን እንደሚፈጽም ለማያውቁ ወጣቶች እግዚአብሔር ይናገራል ማለት ነው። በወጣትነትሽ፣ በወጣትነት ልብህን ለእግዚአብሔር ስጥ፣ ልብሽን ስጪ። እግዚአብሔር እስከ እርጅናሽ ዘመን ድረስ ከአንቺ ጋር ከአንተ ጋር ቃል ኪዳን ያደርጋል ማለት ነው። ቃል ኪዳኑን ግን የሚጀምረው በወጣትነት ዘመን ነው። እግዚአብሔር ቃል ኪዳን ካደረገ በኋላ አይርቅም፣ ከቶም አይተውም። ፍቅሩ አያረጅም፣ ዘላለማዊ ሆኖ ይቀጥላል ማለት ነው። ልጅ ነው ብለው የሚንቅበትን ነገር ወጣቶች እንዳይሆኑ ጳውሎስ ጢሞቴዎስን መክሯል። ለሌሎች ምሳሌ የሚሆን ኑሮ ወጣቶች እንዲኖሩ የመከረው፣ ለሌሎች ምን እንዲሆኑ? ምሳሌ የሚሆን ኑሮ እንዲኖሩ። ልጅ ነው፣ ይሄ ልጅ ነው፣ ልጅ የሚሰራውን ስራ ይሰራል ብሎ ሰዎች የማይንቁበት ነገር እንዲሰሩ፣ የሚናቅ ነገር ወጣቶች እንዳይሰሩ ጳውሎስ ጢሞቴዎስን መክሯል። በቃል ወይም በንግግር፣ በፍቅር፣ በእምነት፣ በንጽህና ለሌሎች ምሳሌ መሆን እንዳለበት ነው። በእነዚህ ነገሮች ሁሉ ምሳሌ ለሌሎች በቃልና በኑሮ፣ በፍቅርም፣ በእምነትም፣ በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቅ። አንደኛ ጢሞቴዎስ 4:12። በማንኛውም ዕድሜ ክልል ያሉ ሰዎች ሌሎችን ሊያነቃቁና ሊያነሳሱ፣ ለምሳሌ ሁለተኛ ጢሞቴዎስ 2:22 ላይ ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ጎልማሳነት ክፉ ምኞት ያለበት የዕድሜ ክልል ነው። ነገር ግን ምን ሁን ነው? እንደ ዮሴፍ ከዛ ከጎልማሳነት ምኞት ምን ሁን? ሽሽ ነው ያለው። በንጹህ ልብ ጌታን ከሚጠሩ ጋር ተባበር። በንጹህ ልብ ጌታን ከሚያመልኩ ጋር አብረህ ተጓዝ። እምነትን ተከተል፣ ፍቅርን ተከተል ከእነርሱ ጋር ሰላምን ያዝ። ነገር ግን በክፉ በጎልማስነት ምኞት ከተጠመዱ ጋር አትከተል። ሌላው ደግሞ መጽሐፍ ቅዱሳችን ስለ ወጣትነት የሚናገረው ነገር ምንድን ነው? የወጣትነትንና የእርጅናን የሽምግልናን የዕድሜ ክልል ምንድን ነው የሚያደርገው? ያወዳድራል። ስለ ደስታ ማጣትና የእርጅናን ዘመን ብናወዳድር ብዙ ደስታ የሚሰማበት የዕድሜ ክልል ወጣትነት ነው። እርጅና ግን ብዙ ደስታ የለውም። 70 ዓመት የሆነው ሰውና ደግሞ 80 ዓመት የሆነው ሰው ብዙ ስሜት የለውም። ብዙ ያን ያክል የሚሰማ ደስታ የለውም። እድሜው ሄዷል። ብዙ ነገር እየቀነሰ እየቀነሰ መጥቷል። ወጣትነት ላይ ግን ሁሉም ነገር አፍላ ነው። ደስታ አለ፣ ስሜት አለ፣ ደስ የሚል ነገር ሁሉ ወጣትነት ላይ አለ። ያው ይህንን በማየት ጠቢቡ ሰሎሞን እንዲህ ብሏል፣ በጉብዝናህ ወራት ፈጣሪህን አስብ። በእርጅና ዘመን ደስ አያሰኝም ይላል። ሁሉም ነገር ደስ አያሰኝም፣ ምን ያደርጋል? ስሜት የለውም። በወጣትነት ግን ደስታ አለ። ደስ አያሰኝም የምትላቸው ዓመታት ሳይደርሱ በጉብዝና ወራት ሁሉ ደስ እያለ ብላ ብላ ስሚ፣ ኑር ኑር ስሚ፣ አድርግ አድርግ ስሚ፣ ማንን አስብ? ፈጣሪን አስብ፣ የፈጠረህን ፈጣሪ አስብ፣ እርሱን ተከተል የሚለው መክብብ 12:1 ላይ ጠቢቡ ሰሎሞን ወጣቶችን ይመክራል። አንድ ቀን ሁላችንም እናረጃለን። ለዘላለም በወጣትነት አንቀጥልም። ከ30 40 ይሆናል። ከ40 ደግሞ 50 ይሆናል። 40 ላይ ያለው ኃይል 50 ላይ ይሆናል። ከ50 60 ይሆናል። 50 ላይ ያለው ኃይል 60 ላይ የለም። ከ60 70 ይሆናል። 60 ዓመት ላይ የምትሰራውን ስራ እድሜ 70 ሲሆን ከ70 80 ይሆናል። እድሜ 70 ሲሆን በ70ው ላይ የምታደርገውን ነገር 80 ላይ ላታደርገው ትችላለህ። ሁሉ ነገር እየቀነሰ ነው። ከ40 በላይ እየቀነሰ ነው የሚመጣው። እስከ 40 ግን እየጨመረ ይሄዳል። ከ40 ግን ወደ ላይ እየቀነሰ ነው የሚመጣው። እንግዲህ ያ ይጠብቃል ማለት ነው። መስራት የማትችልበት ጊዜ ከፊት ይመጣል። መስራት አሁን በምትችልበት ጊዜ ግን ምን አለ? ስራ ነው። ኢየሱስ ክርስቶስ ደግሞ ዮሐንስ ወንጌል 9:4 ላይ እንዲህ ብሏል፣ ቀን ሳለ የላከኝን ስራ ላደርግ ዘንድ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች ብሏል። የማይሰራበት ጊዜና የሚሰራበት ጊዜ አለ። መስራት በሚቻልበት ጊዜ መስራት ነው የሚያስፈልገው። በማይቻልበት ጊዜ ግን ለምን አልሰራም፣ ለምንድን ነው የማልሰራው ማለት ዋጋ የለውም። ባለፈ ጊዜ መናገር፣ ጊዜው አልፎ ከሄደ በኋላ አልፎ በሄደ ጊዜ ላይ መናገር ዋጋ የለውም። ጊዜ ሲኖር አገልግል፣ ጊዜ ሲኖር ስራ። እንደ ኤጳፍራ እድሜ እያለ ለጌታ ሩጥ፣ በቅናት ተያዝ። የአምላኬ ቅናት ይበለኛል፣ የቤቱ ቅናት ይበለኛል፣ መንፈሱ ያቃጥለኛል፣ ልብን ይዟል፣ አይምሮን ጭንቅላትን ሁሉ ተቆጣጥሯል። በል ወደ መንፈሱ ጥልቀት ግባ። በወጣትነት እንደ ኤጳፍራ አሁን ወጣቶች ሁሉ ለሌላ ነገር ሲሮጡ ኤጳፍራ ግን ለማን ስራ ይሮጣል? ለጌታ ስራ ይሮጣል፣ ለነፍሳት ጉዳይ ይሮጣል። ልቡ መንፈሱ ተማሪ። ቀን ሳለ የላከንን ስራ እናደርግ ዘንድ ይገባል። ከፊት የማይሰራበት ጊዜ ደግሞ ይመጣል ማለት ነው። ያው እሰራለሁ ስል መስራት የማይቻልበት፣ አደርጋለሁ ስል ማድረግ የማይችሉበት ከፊት ይመጣል። የዕድሜ ክልሉ ራሱ ይገታል። አሁን ግን መስራት በሚቻልበት ጊዜ መስራት ያስፈልጋል ማለት ነው። መጽሐፍ ቅዱስ ለወጣቶች ብዙ ነገር ይናገራል። ይሁን እንጂ መጽሐፍ ቅዱስ ሁለት አይነት ወጣቶች እንዳሉ ይናገራል። ክፉ ወጣቶችና መልካም ወጣቶች አሉ። ስለ መልካም ወጣቶች የተወሰነ ነገር እንናገር። ለምሳሌ መልካም ወጣቶች እነማን ናቸው? በመጽሐፍ ቅዱስ ውስጥ ዮሴፍ መልካም ወጣት ነው። ሌላው ደግሞ ሳሙኤል መልካም ወጣት ነው። ኢያሱ መልካም ወጣት ነበር። ኢዩ፣ ዳንኤል፣ ጢሞቴዎስ እነዚህ መልካም ወጣቶች ነበሩ በመጽሐፍ ቅዱስ ውስጥ ያሉ ማለት ነው። ክፉ ወጣቶችም ደግሞ እንዲህ እንደዛ ነው። ለምሳሌ ክፉ ወጣቶች በመጽሐፍ ቅዱስ አሉ። ክፋትን የሚሰሩ የጌታ ነን በሚሉበት ለጌታ በሚያገለግሉበት ቦታ ሆነው የእግዚአብሔር ልጆች ናቸው እየተባሉ ክፉ የሚሰሩ ወጣቶች ነበሩ። የኤሊ ልጆች ሁለቱ፣ ሌላ ደግሞ የዳዊት ልጆች አምኖንና አቤሴሎም፣ የያዕቆብ ልጅ ሮቤል፣ እንደዚህ አይነት ሰዎች ነበሩ። እስቲ ስለ መልካም ወጣቶች አንዳንድ ነገሮችን እንበል። ዮሴፍ ዘፍጥረት መጽሐፍ 37:2 ቁጥር ላይ ዮሴፍ ምን አይነት ወጣት ነበር? ዮሴፍ ሕልመኛና ባለራዕይ፣ መቼ እድሜው መቼ ሲሆን? በወጣትነቱ እድሜው 17 ዓመት አካባቢ ሲሆን ምን አይነት ልጅ ነው? ሕልመኛና ባለራዕይ፣ ራእዩን ብቻ የሚናገር፣ ህልሙን በሕዝብ ውስጥ የሚያወራ፣ በአባቱና በወንድሞቹ ፊት ህልሙን የሚናገር፣ እግዚአብሔር ያሳየኛል፣ እንቅልፍ ከልክሎኛል፣ ምሽት መተኛት አልቻልኩም፣ እንቅልፍ ከኔ ርቋል። ይሄ ልጅ ምን እየሆነ ነው ሲባል እንቅልፍ ርቋል ከኔ። እግዚአብሔር በልጅነቱ እንቅልፍ ያራቅበት ወጣት ነው። ምን እያሳየ? ህልምና ራዕይ እያሳየ፣ ወደፊት ሊሆን ያለው ነገር እያሳየ። ዮሴፍ ህልመኛ ነበር። ዮሴፍ በአባቱ የተወደደ ነበር። በዛ ጊዜ በአባቱ የተወደደ ነበር። በራእዩ ምክንያት ግን በወንድሞቹ የተጠላ ነበር። በምን ምክንያት? በራእዩ ምክንያት በወንድሞቹ የተጠላ ነበር። ወደ ግብፅ በባርነት ተሸጡት። የተሸጠ ነበር ዮሴፍ። በዛ ምክንያት በራእዩ ምክንያት የተሸጠ ነበር። ለባርነት የተሸጠ ነበር። ዮሴፍ ከእርሷ ጋር ያልተኛበት ምክንያት ባለቤቷን ጶጥፋራን ስለፈራ ሳይሆን የሰማዩን አምላክ እግዚአብሔርን ስለፈራ፣ በሕያው እግዚአብሔር ፊት እንደዚህ ያለ ኃጢአት እንዴት አደርጋለሁ እንጂ በጶጥፋራ በቤቱ ሆኜ እንዴት አለ በሕያው እግዚአብሔር በአምላኬ ፊት እንዴት እንደዚህ አይነት ኃጢአት አደርጋለሁ? እግዚአብሔርን ስለምፈራ ኃጢአትን በእግዚአብሔር ፊት ላለማድረግ የወሰነ ወጣት። ዘፍጥረት 39:9 ላይ ያንን ይናገራል። ይህ ከእግዚአብሔር ጋር ያለው ግንኙነት ከእግዚአብሔር ሞገስን እንዲያገኝ አድርጎታል። እግዚአብሔርን የሚፈራበት ፍርሃት ከእግዚአብሔር ሞገስን እንዲያገኝ ነው ያደረገው። ዮሴፍ በሄደበት ሁሉ አምላኩ ከዮሴፍ ጋር ነበር።
ምክንያቱም ዮሴፍ አምላኩ ከእርሱ እንዲርቅ አላደረገም። ዮሴፍ አምላኩ እግዚአብሔር ከእርሱ የሚርቅበትን ስራ አልሰራም። አምላኩ እንዲርቅ አላደረገም። ስለዚህም ዮሴፍ በሄደበት ሁሉ ቦታ ማን አለ ከእርሱ ጋር? እግዚአብሔር ከዮሴፍ ጋር ነበረ። እግዚአብሔር ከዮሴፍ ጋር ነበረ። እስር ቤትም እግዚአብሔር ከዮሴፍ ጋር ነበረ። እዛ በጶጥፋራ ቤትም እግዚአብሔር ከዮሴፍ ጋር ነበረ። የትም በወጣበት በገባበት ሁሉ እግዚአብሔር በከፋ ክፉ በሆነ ነገር ውስጥ ገብቶ ወይኔ ሰው ሲል ግን ምንድነው መጽሐፍ ቅዱሳችን ነው እግዚአብሔር ከዮሴፍ ጋር እዛ ነበር ይላል። እግዚአብሔር ስም የተባረከ ይሁን። እግዚአብሔር እርሱን ካላራቁት እግዚአብሔር ለዘላለም ከዛ ሰው አይርቅም። እስራኤልና ይሁዳ ሆይ ስማ፣ አንተ አምላክህን እግዚአብሔር ብትተው እግዚአብሔር አንተን ይተዋል። ነገር ግን አንተ ከእርሱ ጋር ብትሆን እግዚአብሔር ከአንተ ጋር ይሆናል ይላል ዜና መጽሐፍ ላይ። ብንሆን ከኛ ጋር ይሆናል፣ ብንተወው ግን ይተወናል ነው የሚለው። ይርቃል ከኛ ነው የሚለው። የእግዚአብሔር ስም የተባረከ ይሁን። ጠበቀው፣ እግዚአብሔርም ጠበቀው። ዛሬ ወጣቶች ከጠበቁ ወጣቶች ጋር እግዚአብሔር ይጠብቃል። አብሮ ነው ከእነርሱ ጋር የሚሆነው። ኑሮ ከድጥ ወደ ማጡ ሲሸጋገር እግዚአብሔር የዓለምን ሕዝብ በዮሴፍ በኩል ለማዳን አስቧል። ግራ ነገሮች ሁሉ ግብት በሚሉበት ዘመን በዮሴፍ በኩል ሕዝቡን ለማዳን ነው እግዚአብሔር የፈለገው። ሁኔታው ሁሉ ሲረበሽ ግራ ሲገባ መጨረሻ ነው ሲባል በዮሴፍ በኩል ለማዳን አስቧል። ቤተሰቡን ብቻ አይደለም ዓለምን በሞላው በዮሴፍ ራእይ እግዚአብሔር ለማዳን ነው ያሰበው። እግዚአብሔር ከወጣቶች ጋር ጉዳይ አለው። እግዚአብሔር ከሰዎች ሁሉ ጋር በየዕድሜ ክልል ካሉ ሰዎች ጋር ጉዳይ አለው። ዮሴፍን ለዚህ ነገር ያበቁ ሁለት ነገሮች አሉ። አንደኛው እግዚአብሔርን ማዳመጥ ነው። ዮሴፍ እግዚአብሔርን ያዳምጣል። ሁለተኛው ደግሞ ታማኝነቱ ነው። ዮሴፍ ታማኝ ነው። መቼም ታማኝ ነው። ከአምላኩ ጋር ያለውን ታማኝነት ይጠብቃል። መቼም ይጠብቃል። ታማኝነቱ ለእግዚአብሔር መቼም ታማኝነት ለእግዚአብሔር ነው። የዛሬ ክርስቲያን ወጣቶች እግዚአብሔር ዓለምን ለማዳን የሚጠቀማቸው ወጣቶች ሊሆኑ ይገባል። እግዚአብሔር ይህን የሚጠፋውን ዓለም ሊያድን ይፈልጋል። ሰው እየፈለገ ይላል። ወጣቶቹ ግን እግዚአብሔር የሚጠቀማቸው ወጣቶች ሊሆኑ ይገባል። ቃል ኪዳናቸውን የሚያከብሩ ሊሆኑ ይገባል። ዮሴፍ በእንግድነት ምድር ከበረ። ስለ ሌሎች መባረክ ዮሴፍ ምክንያት ሆነ። ሁለተኛው ሳሙኤል ነው። ሳሙኤል የእግዚአብሔር ቃል ብርቅ በነበረበት ዘመን፣ እግዚአብሔር መናገርን በተወበት ዘመን አግኝቶ የጠራው፣ ለካህኑ የሰወረውን ምስጢር የገለጠለት፣ ከዳን እስከ ቤርሳቤህ ለእስራኤል ቅን ፍርድ ያመጣ፣ ሳኦልንና ዳዊትን የቀባ፣ የእስራኤል የመጨረሻ ፈራጅ ወይም መስፍን እና የመጀመሪያ ነቢይ ነበር። እግዚአብሔር ለሰው ሁሉ ቃሉ ብርቅ በሆነበት ዘመን ግን ሳሙኤልን አናገረው፣ ልቡን አይቶ። ኢያሱ በወጣትነቱ የሙሴ ረዳት ነው። ዋና ሰው አይደለም፣ ረዳት ሆኖ ግን እሱ ይረዳው ነበር ማለት ነው። ከልጅነቱ ጀምሮ የሙሴ አገልጋይ የነበረው የነዌ ልጅ ኢያሱ ጌታዬ ሙሴ ሆይ ከልክላቸው አለው። ዘኍልቍ 11:28 ላይ ከልክላቸው ይላል። ግን ራሱ አይከለክልም፣ ለሙሴ ይናገራል ማለት ነው። ሌላው ደግሞ ዳንኤል ነው። ዳንኤል በባዕድ ምድር ለሆድ ሳይኖር ለእግዚአብሔር በመገዛት ከሶስቱ ጓደኞቹ ጋር ለጣዖት የተሰዋውን ምግብ ባለመብላት በጥራጥሬ ብቻ የኖረ፣ በጥበብና በእውቀቱ የባቢሎንን ጠቢባን ያሸነፈ፣ በልጦ የተገኘ የእግዚአብሔር ሰው ሆኖ ሁለተኛ የባቢሎን ገዢ የሆነ፣ ከንጉሱ በታች ማለት ነው። የባቢሎን ገዢ የሆነ፣ እግዚአብሔር ስለ እርሱ የአናብስትን አፍ የዘጋለት ዳንኤል ወጣት ነበር። የጸሎት ሰው ነበር። ሌላው እዩ ነው። እዩ ወጣት ነበር። እዩ የበኣልን አምልኮ ከሲዶን ወደ እስራኤል በማምጣት የእግዚአብሔርን ነቢያት ሁሉ ያስጨረሰችውን ኤልዛቤልን የተበቀለ ወጣት ነበር። ጢሞቴዎስ ደግሞ ለጳውሎስ ታማኝ ረዳት መሆኑ የተመሰከረለት ምርጥ ከሆኑ በእግዚአብሔር ቃል በመመራትና ልጆቻቸውን በእግዚአብሔር ቃል ከሚያሳድጉ ቤተሰብ የተወለደ ወጣት ልጅ ነበር። ኋላም ጳውሎስ ታማኝነቱን አይቶ የአካባቢ ሰዎችም የጢሞቴዎስን ታማኝነት መስክረውለት፣ ሐዋርያት ሥራ ላይ ማለት ነው፣ መስክረውለት ለአገልግሎት ይዞት የወጣው በመጨረሻ ላይ የኤፌሶን ቤተክርስቲያን መጋቢ የሆነ ወጣት ነበር። ስለ መልካም ወጣቶች ይህንን ያክል ካልኩ በመጨረሻ ደግሞ ሁለተኛ ክፉ ወጣቶች መጽሐፍ ቅዱስ ላይ አሉ። በእግዚአብሔር ቃል ላይ ክፉ ወጣቶች አሉ። ሁለቱ የኤሊ ልጆች ወጣቶች ነበሩ። ሁለቱ የኤሊ ልጆች አፍኒንና ፊንሐስ ወጣቶች ነበሩ። እነዚህ ወጣቶች ምን አይነቶች ናቸው? ምናምንቴዎች ይላል መጽሐፍ ቅዱሳችን ስናገር የኤሊ ልጆች ምናምንቴዎች ነበሩ ይላል። በቤተ መቅደስ ውስጥ የሚያገለግሉ ሴቶችን ያረከሱ፣ የሚያረክሱ፣ ለእግዚአብሔር ለመስዋዕት የተሰዋውን ስጋ በዝብዘው የሚበሉ ዘራፊዎች፣ እነዚህ የልጆች እንደዚህ አይነቶች ናቸው፣ ወጣቶች ነበሩ። ሁለተኛ ደግሞ የዳዊት ልጆች አምኖንና አቤሴሎም። አምኖን እህቱን ትዕማርን የደፈረ፣ ከደፈረም በኋላ በትዕማር ወንድም በአቤሴሎም የተገደለ ወጣት ነው። አቤሴሎምስ አቤሴሎም አምኖንን የገደለ፣ በቅቤ ምላሱ እስራኤልን ያታለለ፣ አባቱን ዳዊትን ከዙፋኑ በማውረድ ለመንገስ የሞከረ፣ አባቱን ያስለቀሰ፣ የአባቱን የዳዊትን ሚስቶች በፀሐይ ፊት በቀን የደፈረ፣ እያንዳንዳቸው የአባቱን ሚስቶች በቀን በፀሐይ ፊት የደፈረ፣ በኋላ ከአባቱ ጋር እየተዋጋ የተገደለ ወጣት ነው አቤሴሎም። እግዚአብሔር ይጠብቅ። ደግሞ እግዚአብሔርን የሚያመልክ ቤተሰብ ልጆች ናቸው። አባቱ ከእግዚአብሔር ጋር ቃል ኪዳን አለ። አንዳንድ ጊዜ አባቱ ጥሩ ይሆንና መልካም ይሆንና ልጆች ክፉ ይሆናል። እንደዛ አይነት ሁኔታ አለ። በጣም አስቸጋሪ ነው። እግዚአብሔር ግን ከእያንዳንዱ ሰው ጋር ቃል ኪዳን ለማድረግ ይፈልጋል። ከአባቱ ጋር ቃል ኪዳን ያደረገው ከአባቱ ጋር ያለው ቃል ኪዳን ለልጅ አይሆንም። ከአባቱ ጋር እግዚአብሔር የገባው ነገር ለልጁ አይሆንም። ከልጁ ጋር እግዚአብሔር እንደገና ደግሞ የዛ አይነት መስራት አለበት። ምክንያቱም ልብ የገራ ለራስ ነው፣ ለራስና ለእግዚአብሔር ነው። የኔ ልብ ለልጅ አይሆንም፣ የልጄ ልብ ደግሞ ለኔ አይሆንም። ራሱ ከእግዚአብሔር ጋር መገናኘት አለበት። ራሱ ከእግዚአብሔር ጋር መስመር መያዝ አለበት። እንደ ማለት ሮቤል ነው ሶስተኛው። ሮቤል የያዕቆብ ታላቁ ልጅ ነው። መጀመሪያ ልጅ ነው። የጉልበቱ የመጀመሪያ ጉልበት ነው። የጉልበት የመጀመሪያው ኃይሉ ነው ለያዕቆብ ሮቤል። ሮቤል ከአባቱ ሚስት ጋር በመተኛት የአባቱን አልጋ ያረከሰ ወጣት ነው። በኋላም ምድሪቱ ስትከፋፈል ታላቅ ነው። ነገር ግን ስሙ የተተካው በዮሴፍ ልጆች በምናሴና በኤፍሬም ነው። ስሙን ያጣ ወጣት ነው። ከአባቱ ሚስት ጋር በመተኛት የአባቱን አልጋ አርክሶ በእግዚአብሔር ዘንድ ብኩርናውን ያጣ ወጣት ነው። እንደዚህ አይነት ወጣቶች አሉ በመጽሐፍ ቅዱሳችን። እግዚአብሔር ይጠብቀን። አራተኛው ኤሳው ነው። ኤሳው የይስሐቅ በኩሩ ልጅ ነው። ነገር ግን በምስር ወጥ ምክንያት ብኩርናውን ያጣ የሸጠ ነው። ሆዳም ነው። ሆድ የገዛው አምላክ ያልገዛው ነው። ለሆዱ የተገዛ ነው። ለሚበላውና ለሚጠጣው የሚሞት ነው። ለእምነቱ የማይሞት ነው። ከእግዚአብሔር ለተቀበለው ነገር የማይሞት ነው ኤሳው። ስለዚህ በምስር ወጥ ብኩርናውን ሸጠ። ከአምላኩ ጋር ያለውን ቃል ኪዳኑን የሸጠ ወጣት ነው። እግዚአብሔር ይጠብቅ። ሌላው አምስተኛው ሮብዓም ነው። ሮብዓም የሰሎሞን ልጅ ነው። እድሜው ከእርሱ የሚበልጡትን የማያከብር፣ ምናምንቴ ጓደኞች ያሉት፣ የእነርሱን ምክር የሚቀበል፣ አንድ ሆኖ በሳኦል በዳዊት በሰሎሞን የመጣውን የእስራኤልን መንግስት የምናምንቴዎችን ምክር ተቀብሎ በሁለት መንግስቱን የከፈለ ወጣት ነው። እንደዚህ አይነት ወጣቶች አሉ።
የእግዚአብሔርን ድምፅ ከመስማት ይልቅ የክፉ ጓደኞቻቸውን ምክር ለመስማት ወዲያ ወዲህ የሚሉ ወጣቶች አሉ። ስለዚህ እግዚአብሔር እንደ ክፉ ወጣቶች መጽሐፍ ቅዱስ ላይ እንዳሉት እንደ ክፉ ወጣቶች እንዳንሆን፣ አዎ የተጻፈው ሁሉ ለትምህርታችን ተጽፏል ተብሎ በአንደኛ ቆሮንቶስ ምዕራፍ 10 ላይ ተጽፏል። የዘመን መጨረሻ የደረሰንን እኛን ሊገስጸን ተጻፈ ይላል። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ምሳሌነቱ ወይም ትምህርቱ ለእኛ የመልካም ወጣቶች ይሁንልን። የክፉ ወጣቶች ሕይወት በእኛ ሕይወት ላይ አይፈጸም። የክፉዎቹ ተግሳጽ ይሁንልን፣ የመልካም ወጣቶቹ ደግሞ ትምህርትና ምሳሌ ይሁንልን። እግዚአብሔር በሰማነው ቃል ይባርከን። እስካሁን ድረስ ስለ ወጣቶች እንዲህ አይነት ነገር ተምረናል። ኤጳፍራ ወጣት ነው። ነገር ግን በቅን ልቡና ልቡ በመቀጣጠል ስለ እግዚአብሔር አገልግሎት ራሱን የሰጠ፣ የቆላስይስን ቤተ ክርስቲያን የመሰረተ ወጣት ነው። የተወደደ ነው። አብሮ ባሪያ ነው። ታማኝ ነው። አገልጋይ ነው። የጸሎት ሰው ነው። አብሮ በአገልግሎት በስራ ጉዳይ እስረኛ የሆነ ወጣት ነው። እግዚአብሔር እንደነዚህ መልካም ወጣቶች እንድንሆን ለሁላችንም በወጣትነት ዕድሜያችን ጸጋውን ያብዛልን። በሰማነው ቃል ጌታ ይባርከን። እግዚአብሔር እንጸልይ። ቅዱስና የተፈራህ እግዚአብሔር ሆይ፣ በመድኃኒታችን በኢየሱስ ክርስቶስ ስም የዘላለም ክብር ላንተ ይሁን። እንደ ቃልህ እግዚአብሔር አምላክ ሆይ መልካም ምሳሌነትን ይዘን ዕድሜያችንን እግዚአብሔር ሆይ በመልካም ወጣትነት የእግዚአብሔርን አገልግሎት ይዘን መጨረስ እንድንችል ዘንድ ለወጣቶች ሁሉ ጸጋውን እንድታበዛ በጌታ በኢየሱስ ስም እጸልያለሁ። ስለዚህ ጊዜ ክብር ላንተ ይሁን። እናመሰግናለን። በኢየሱስ አሜን።